ጥናቶች እንደሚያሳዩት የፕላስቲክ ከረጢቶች 100 ዓመታት ያህል መሬት ውስጥ ሳይበሰብሱ ይቆያሉ። ይህም ደግሞ አካባቢንም ይበክላል ብሎም ሀገርንም ይጎዳል። እንደ መፍትሄ ደግሞ የወረቀት ከረጢቶችን መጠቀም አማራጭ እየሆነ መጥቷል። የወረቀት ከረጢቶችን የመስራት ቢዝነስ ደግሞ አሁን ላይ በርከት እያለ ነው። በከተማችን አዲስ አበባም የተለያዩ ተቋማት ወደዚህ ቢዝነስ ተሰማርተዋል። ታዲያ ወጣቶች ወደዚህ ቢዝነስ ለመሰማራት ምን ያስፈልጋል? የአካባቢ ብክለትንም ከመከላከል አንጻርስ እንዴት ያለ ሚና አለው? በቆይታችን ትሰሙታላችሁ። አብረን እንቆይ። እንተዋወቅ እስኪ።
እሺ፣ ኃይሌ እባላለሁ። አሰልጣኝ ነኝ። የ paper bag ስልጠና እንሰጣለን።
ስለዚህ እኛም እየሰራን እየሰለጠንን ቆይታ ማድረግ እንችላለን ማለት ነው።
ይቻላል። አዎ።
አንድ የወረቀት ከረጢት ወይም ዘንቢል ለመስራት ከምንድን ነው የምንጀምረው ማለት ነው?
እሺ፣ መጀመሪያ material ኣችን ነው የምንመርጠው። ወረቀት አሁን ላይ market ላይ እኛ ስልጠና የምንሰጥባቸው ወረቀቶች አሉ። ለምሳሌ ይሄኛውን ወረቀት ተጠቅመን አንድ ቀለል ያለች የወረቀት ቦርሳ ለኮስሞቲክስ ቤት የምትሆን እንሰራለን አብረን። እንዴት እንደሚሰራ step by step እናያለን ማለት ነው።
እሺ፣ ስለዚህ ከምን እንጀምር?
እሺ፣ መጀመሪያ ከመለካት ነው የምንጀምረው።
አንድ የ paper ወረቀት ለመስራት ምን ምን ግብአቶች ናቸው የሚያስፈልጉት ከወረቀት ባሻገር?
የተለያዩ ግብአቶች አሉ። ለምሳሌ ወረቀት አለ። ከዛ የምናጣብቅባቸው ነገሮች ያስፈልጋሉ። እንዲሁም ደግሞ ቦርሳውን ጥንካሬ ለመስጠት የምንጠቀምባቸው እንደ ማንጠልጠያ ገመዶች፣ ካምስሮች ይኖራሉ። ከዚህ በተጨማሪ ደግሞ ህትመት የምንሰራበት material አለ። በኋላ ላይ አብረን ህትመት እንሰራለን ቦርሳውን ከጨረስን በኋላ። ስለዚህ ይህንን ቆርጠሽ ታውጭልኛለሽ የለካነውን
እሺ፣ መቁረጥ ላይ እንዴት ነው?
ሞክሪ።
እነዚህ የሚቆረጡ ወረቀቶችም እኮ ጥቅም አላቸው አይደል? የሚቆረጡት የሚጣሉ አይደሉም።
አዎ፣ አሁን ለሰልጣኞቻችን ስናሰለጥን እኛ የ material አጠቃቀማቸውን ጭምር እናሰለጥናቸዋለን። እኛ በምንሰጣቸው ዲዛይን ማንኛውንም ቦርሳ ሲሰሩ ምንም አይነት wastage ወረቀታቸው ላይ እንዳይኖር material utilization ም ጭምር ነው ለተማሪዎች የምናሰለጥናቸው። ስለዚህ እኛ አሁን ቆርጠን ያወጣናት ለአንድ mini የምትሆን ዲዛይን ነች ማለት ነው።
እሺ
እነዚህን ደግሞ እንሰራለን ማለት ነው አብረን።
እሺ፣ አሁንም ድገመው።
በቃ እንደዚህ ከሆነ
እሺ፣
ይህን እናደርጋለን። ኮላ ቀብተን እናጣብቃለን ማለት ነው። እሺ፣ ከዚህ በኋላ ይህን አጥፈን እዚህ ጋር እናያይዛለን ማለት ነው። እሺ፣
አንድ ዘንቢል ለመስራት ምን ያህል ደቂቃ ወይም ሰዓት ሊፈጅ ይችላል?
እሱ የሚወሰነው ምንድነው? በምንሰራበት ሰዓት ለምሳሌ አንድ ሰው በ normal ስራ ሰዓት ጠዋት ጀምሮ እየሰራ ከሆነ በቀን ከ80 ፍሬ እስከ 100 ፍሬ አምርቶ ይውላል። ሙሉ complete አድርጎ ሁሉንም ህትመቱንም ጨርሶ ማለት ነው። ስለዚህ ያው እንደ ግለሰቡ ጥንካሬ የሚወሰነው ግን
አሁን ላይ እነዚህን የወረቀት ዘንቢሎችን እነማን ናቸው እየተጠቀሙት ያሉት?
በብዛት ለቡቲኮች ነው ብዙ customer ኦች ያሉ ቡቲኮች ላይ ነው። ከዛ ባለፈ ግን ሆቴሎችም የዚህ የወረቀት ቦርሳ ተጠቃሚ ናቸው። ለምግብ takeaway ይጠቀማሉ። እንዲሁም ደግሞ የመጠጥ ቤት store ኦችም ለተለያዩ አይነት የመጠጥ መያዣዎች ያሰራሉ ማለት ነው። ስለዚህ ማንኛውም አሁን ላይ በቢዝነስ ውስጥ ያለ ሰው ላስቲክን ትቶ ወደ ወረቀት ቦርሳ እየገባ ያለበት ሁኔታ ስላለ ሁሉም ሰው ተጠቃሚ ነው ማለት እንችላለን። ይህን በደንብ ቅርጽ እንዲያወጣልን smooth በሆነ ወረቀታችን በማይጎዳ መልኩ እናጥፈዋለን በደንብ።
አሃ አሁን ላይ እንዲህ ያለው ቢዝነስ ምን ያህል አዋጭ ነው ማለት ይቻላል?
ያው አሁን ላይ አብዛኛው ሰው እየተንቀሳቀሰበት ያለ ቢዝነስ ነው። More ሰው በጣም attract የሆነ ቢዝነሱን join እያደረገ ነው። ትርፋማነቱ ደግሞ የሚወሰነው ያው እንደ ሰው የተለያየ ቢሆንም አሁን ላይ ግን የወረቀት ቦርሳዎችን የሚጠቀመው የሰው ቁጥር ስለበዛ ብዙ client ማግኘት እንችላለን። ስለዚህ ማንኛውም ሰው ወደዚህ ቢዝነስ ቢገባ እኛ አዋጭ ነው ብለን ነው የምናስበው።
ምን ያህል ገንዘብ ያስፈልጋል ወደዚህ ቢዝነስ ለመሰማራት?
እስከ 20 ምናምን ሺህ ብር ድረስ ጨርሶ መግባት ይችላል ከህትመት ውጭ። ህትመቱን ያጠቃለለ ደግሞ እስከ 50 ሺህ ብር ድረስ ሊያስጀምረው ይችላል ብለን እናስባለን።
ስለዚህ ተመልካቾች በ50,000 ብር እንዲህ ያለ ቢዝነስ ተሰማርተው የስራ ፈጣሪ መሆን ይችላሉ ማለት ነው።
አዎ፣ እሱም ብቻ ሳይሆን advantage ኡ ምንድነው? እነዚህን ስራዎች ስንሰራ ምንም አይነት የመስሪያ ቦታ አንከራይም። በቤታችን ላይ ሆነን በትንሽ መነሳት የምንችልባቸው ናቸው። አንድ ሰው ልክ normal ጠረጴዛ ላይ እነዚህን ስራዎች ሙሉ በሙሉ መስራት ይችላል። ስለዚህ ምንም አይነት ሌላ extra ወጪ ሳይጠየቅ በቤት ውስጥ ሆኖ ብቻ ደንበኞችን እያናገረ ሊሰራው የሚችለው ስራ ነው።
ትቀቢያለሽ፣ ይሄኛውን part ትቀቢያለሽ።
እሺ።
ከዛ ይሄን ትቀቢያለሽ። ከዛ ይቺን፣ ከዛ ይሄን ስታመጪ ደግሞ ከላይ ይቺን ትቀቢና ማያያዝ ማለት ነው።
አንድ የወረቀት ዘንቢል ዋጋው ምን ያህል?
ዋጋቸው የሚወሰነው እንዴት ነው? እንደ ቦርሳዎቹ እንደሚኖራቸው የወረቀት አይነት እንዲሁም ደግሞ እንደ size ኣቸው የተለያየ ነው። አሁን ላይ market ኡ ላይ እስከ 60 ብር ድረስ የሚሸጡ ቦርሳዎች አሉ ትልቅ የሚባሉ። ትንሹ ደግሞ ከ20 ብር ጀምሮ mini የሚባሉ ቦርሳዎች ከ20 ብር ጀምሮ የሚሸጡ አሉ። እነዚህ ግን እንዳልኩሽ በምናቸው depend የሚሆነው አንደኛ በ color ኣቸው በወረቀቱ አይነት ይወሰናል። ሁለተኛው ደግሞ የሚኖራቸው የወረቀቱ size ማለት ነው፣ የቦርሳዎቹ size ይወስነዋል።
እሺ፣ ደርቋል ብዬ አስባለሁ ነገር።
እሺ ቦርሳችን ደርቋል። ከዚህ በኋላ ወደ ምንድን ነው የምንሄደው? ገመድ ወደ ማስገባት ነው የምንሄደው። ይሄኛውን ገመድ ከአራት አጥፈን ቆርጠን ለ mini እንጠቀማለን ማለት ነው።
Okay፣ እሱን ነው የምናደርገው ማለት ነው።
አዎ ይሄን ገመድ ከአራት አድርገን እንጠቀማለን።
እሺ።
ትንሽ በመጠን አነስተኛ ስለሆነች በብዛት ለኮስሞቲክስ ቤቶች፣ አዎ እነዚህ ሽቶ ይዛሉ አይደለ?
ለኮስሞቲክስ okay። እሺ። አዎ፣ ሽቶ ይይዛል።
አዎ። ስለዚህ human hair ለሚሸጡ እንዲሁም ደግሞ የተለያየ ሽቶ የሚሸጡ ኮስሞቲክስ ላይ የተሰማሩ ሰዎች በብዛት ይጠቀሙታል። ከዚህ ደግሞ በመጠን ከፍ ያለ ሲሆን ደግሞ ለቡቲኮች፣ ለምግብ takeaway ለሚያደርጉ ሰዎች ይሆናል ማለት ነው። ከዚህ ደግሞ በ size ተመሳሳይ ሆኖ ገመዱ ሳይኖር ማለት ነው ለበርገር takeaway እና ለተለያዩ የ takeaway እቃዎች ያገለግለናል ማለት ነው።
ቀጣዩ step ምንድን ነው ማለት ነው?
ቀጣዩ step ኣችን የሚሆነው ደግሞ በ customer ኦቻችን logo ቦርሳዎቻችንን እናተማለን ማለት ነው። ስለዚህ ቀጣዩ ጊዜያችን የህትመት ነው የሚሆነው። ህትመቱን ደግሞ ከድርጅታችን CEO ከሳሙኤል ጋር አብራችሁ ትቆያላችሁ።
እሺ፣ አመሰግናለሁ።
አንስተ ነው ይሄኛውን ነው ተሸፊያቸው ብዬ እስቲ በ silk screen አድራሻ፣ ስልክ፣ QR code የተለያዩ ነገሮችን እዛ ጋር print አድርገን easily የሚፈልግ ሰው scan አድርጎ እንዲያነብ ወይ ደግሞ አንብቦ እንዲረዳ ማድረግ እንችላለን ማለት ነው።
በደንብ ጠንካራ የሚባል የወረቀት ዘንቢል ምን ያህል ኪሎግራም መያዝ ይችላል?
እንደየ size ኣቸው matter ያደርጋል። ከ3.5 ኪሎ እስከ 6 ኪሎ on average በደንብ መያዝ ይችላል። ከዛም በላይ ከዛም በታች ሊሆን ይችላል። እኛ check ያደረግነው ግን እስከ 6 ኪሎ ምናምን በደንብ መያዝ ይችላል ማለት ነው።
አሁን የክረምት ወቅት ላይ ነው ያለነው። ምናልባት ዝናብም አለ ከውሃ ጋር እንዴት ነው መቋቋም የሚችለው? ምን አይነት ወረቀቶች ትጠቀማላችሁ ይህን ታሳቢ በማድረግስ?
እነዚህ የምንጠቀማቸው duplex እና kraft ነው ብዙ ቦታ የሚገኙት። ግን ምን አለ አሁን ከዚህ በኋላ oil proof፣ water proof የሆኑ ወረቀቶች አሉ። Laminate አይነት ነገር structure ያላቸው more ወደ እነሱ ምንሄድ ይመስለኛል። ወቅቱም weather ኡም ክረምት እየሆነ እንደመሆኑ መጠን ማለት ነው። እንደነሱ አይነት ነገሮች እንጠቀማለን። More አሪፍ የሚሆን ይመስለኛል።
ተመልካቾቻችን፣ የወረቀት ዘንቢል እየሰራን ስለ ወረቀት ዘንቢል አሰራር፣ አጠቃቀም እንዲህ ተጨዋወትን። እንግዲህ አሁን ላይ የአካባቢን ብክለት ከመከላከልም አንጻር የወረቀት ዘንቢሎች ተመራጭ እየሆኑ ነው። ሻጮች ደግሞ የራሳቸውን ተቋም ማስተዋወቅ የሚችሉበት brand የሚሰራበትም ጭምር ነው። ሸማቾችም ደግሞ የሚገዙትን ጥሬ ዕቃ ኮራ ብለው ይዘው ወደ ቤታቸው መመለስ የሚችሉበት ዘንቢል ነው። ይህም ደግሞ አካባቢን ብክለትም እየተከላከላችሁ እንዲህ ያሉ ጥቅሞችን መጠቀም ትችላላችሁ፣ ማግኘት ትችላላችሁ። እኛ በዚሁ አበቃን። የቀሪ የአዲስ መዝናኛ ፕሮግራሞች ይቀጥላሉ። ወደ ስቱዲዮ ልመልሳችሁ።